በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የገሪዛን ቤተሰቦች ሁላችሁ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንደምንቆያችሁ ቸሩ መድኃኒታችን በልደቱ ሀብተ ልጅነትን ሀብተ ክብርን ያደለን፣ ጠፍተን ሳለ ተራችን፣ ደረጃችን፣ መጠናችን ከእንስሳትና ከአራዊት እኩል ሆኖ ሳለ፣ እኛ ለራሳችን ሰው ሆነን ሳለ በኃጢአት ምክንያት በቀደመው ሰው ምክንያት የሞት ተካፋዮች ሆነን ከእንስሳት እኩል ሆነን ለእኛ እንስሶች እየተሰዉ በጎች እየተሰዉ ደረጃችን ከአራዊት ተራ መሆኑን እስኪያሳዩን ድረስ ተዋርደን በነበረ ጊዜ በረታችን ውስጥ በጎች መካከል ተወልዶ እኛን ወደ ሰው ማዕረግ ያደረሰን ወደ ሙሉነት ወደ ዳግም ልደት አድርሶ በክብር የተቀበለን ሰማይ የከፈተልን መላእክት እየዘመሩ ደስ ይበላችሁ ምስጋና በሰማይ ለእግዚአብሔር እንደዚሁም በምድር ሰላም ሆኗል እያሉ እንዲዘምሩ ያደረገ የጽድቃችን ፀሐይ ኢየሱስ ክርስቶስ የወደዳችሁና የተወለደላችሁ የክብር ልጆች ሁላችሁ እንደምቆያችሁ ቸርነቱ ማያልቅ ምሕረቱ ብዙ የሆነ አባቶቻችን አምላክ ስሙ ብሩክ ይሁን። እኛ በሕይወታችን በፍቅር ግንኙነታችን ወይም በፍቅር ሕይወታችን ችግሮቻችን የምንፈታባቸው አንዳንድ ሰው ሰራሽ ዘዴዎች እንዴት እንደሚያከስሩን የምናይበት እና ማካፈላችሁ ሀሳብ ነው ዛሬ ይዤ የመጣሁት። እንግዲህ በጣም ፍቅር ሲያገለው ልባችንን፣ ውስጣችንን፣ ማንነታችንን፣ የተረጋጋው ስብዕናችንን እንዳልነበር አድርጎ ነው የሚያመሰቃቅለው። ልክ እንደ ሱናሚ ውሃ ፍርስርስ ጥርግ የሚያደርግ ስሜት ነው ፍቅር የሚባለው፣ በተለምዶ ፍቅር የምንለው። እና በዚህ ጊዜ እኛ ሕይወታችን ሚዛን ያጣ ወይም ደግሞ የተደበላለቀ ይሆናል። ምን እንደምንሰራ የማናቅ ሰዎች እንሆናለን። ምን እንደማደርግ አላውቅም ብለው መፍትሄ የሚፈልጉ ሰዎች ያው እናንተ ጋር ይመጣሉ አይደል? ምን እንደማደርግ አላውቅም፣ ፍቅር ይዞኛል፣ ተቸግሬያለሁ፣ ግን ምን እንደማደርግ አላውቅም። ምን እንደሚያደርግ ሰው ካላወቀ ምን ያህል ፍቅር ሕይወትን እንደሚያመሰቃቅል ነው የምናየው ማለት ነው። እና በዚህ ጊዜ ታዲያ ሰዎች ሲያፈቅሩ የመጀመሪያው ፍርሃታቸው ያፈቀሩትን ሰው ላለማጣት ወደ መጨነቅ ወደ መታወክ ነው የሚገቡት። መጨነቅ ደግሞ የእምነት ጠላት ነው። ሁሉም ነገር ሰማይ ብቻ ሳይሆን የምድር ሕይወት ራሱ በእምነት ነው የሚደላደለው። ጻድቅ በእምነት ነው የሚኖረው። እና እኛ በእምነት የምንካፈለውን ሕይወት በእምነት የምንጋፈጠውን ሕይወት ውጣ ውረድ በፍርሃት ምክንያት እንሸሸዋለን። ስለዚህ ምንድነው ሰው ከፈራ ነገሮች ይበላሻሉ። ሰው ሲፈራ ይርበተበታል፣ ይዋሻል፣ ራሱን መሆን ያቅተዋል፣ ምክንያተኛ ይሆናል። አዳም በቅጠል ውስጥ በተደበቀ ጊዜ ፈርቶ አንተ የሰጠኝ ሴት ናት አብልታ እንዲያደረገችኝ ብሎ ምክንያት ሰጥቶ ኃላፊነት ሸሽቶ እንዳየነው እንደዚህ አይነት በፍቅር ውስጥ የመለየት ፍርሃት ሲይዘን የምንናገረውና የምንሰራውን ሁሉ የማናቅ እንሆናለን ማለት ነው። እና የዚህን ጊዜ ምንድን ነው የሚሆነው የሚፈጠረው? እግዚአብሔር ልጆች የተለያዩ ሰው ሰራሽ ፍቅራችንን ለማቆየት ሰው ሰራሽ መንገዶች ይኖሩናል ማለት ነው። እና የመጀመሪያው ሰው ሰራሽ መንገድ ተጣልቼሃለሁ፣ ከዚህ በኋላ አልፈልግህም መባባል ነው የመጀመሪያው ነገር። አልፈልግህም የሚለው ቃል ለተፋቀሩ ሰዎች ልክ ተራራን እንደ መናድ፣ ተራራን እንደ ሰውየው ላይ እንደ መናድ አይነት ጠንካራ ነገር ነው። እና ግን በቃ አልፈልግህም ስላልኩት ደንግጦ በርግጎ ወደ እኔ ይመጣል፣ ወይም አልፈልግሽም ስላልኳት በርጋ ወደ እኔ ትመጣለች ብለው ስለሚያስቡ አልፈልግም የሚለውን ቃል ካፋቸው ያወጣሉ። ለማስመሰል ስልኮቻቸውን ይዘጋሉ፣ ወይም አያነሱም፣ ወይም እሷም ወይም እሱ እንደዚህ ያደርጋሉ። ያን ጊዜ እውነት ይመስለዋል ሰውየው። ምክንያቱም እንዳልኳችሁ የጋለ ምጣድ እንደሚያቃጥል፣ ስትነኩት እንደሚያቃጥል ስሜታዊ ነው ይሄ ጊዜ እና ስሜታዊ ስለሆነ ለልቡ ያለመፈለግ ስሜት ይደርሳል ማለት ነው። እና አልተፈለግኩም ብሎ የሚያፈቅር ልቡ ቁርጥ ሊል ይችላል። ወይም የሚወድ የሚያፈቅር ልቧ ድንገት ቁርጥ ብሎ ሊሰበር ይችላል። ከዛ በኋላ በቃ እውነት አድርጎ ወይም አድርጋው ነገሩን እንደ እውነት ይቀበላሉ ማለት ነው። ከዛ ምንድን ነው የሚፈጠረው መሰላችሁ? እንደዚህ ከሆነ በኋላ ምን ይፈጠራል መሰላችሁ? በቃ እውነት ነው ብሎ ስለሚያስብ መለያየቱ ይጸናል። አንደኛው እልም ብሎ ይጠፋል። ተጎዳሁ፣ ተጠላሁ፣ አልተፈለግኩም ያለው ወገን በቃ እልም ብሎ ነው የሚጠፋው። ከዛ ያንን ፍለጋ ብዙ ጊዜ መፍጀት ይጀምራሉ ማለት ነው። እንደዚህ አይነት ችግር የገጠማቸው አንዳንድ እህቶች በዋትሳፕ ሀሳባችሁን አካፍላችሁ ነበር። አሁን ይህ ሰው ሰራሽ መንገድ ነው። ያን ሰው የራስ ለማድረግ ይበጀኛል ብለን ያሰብነው የተጠቀምነው ሰው ሰራሽ መንገድ ነው። ያን ጊዜ በቃ የሳሳንለት የፈራንለት እኛ ቢኖረን ብለን የምንመኘውን ህይወት ከእጃችን አምልጦ ይሰበራል ማለት ነው። እንግዲህ አንደኛው ነገር ነው አልፈልግም መባባል። ሁለተኛው እኔ እንደውም ከአንቺ ፍቅር አልያዘኝም አልወድሽም ወይም አልወድህም ማለት ደግሞ ሁለተኛ ይሄ ከልብ የሆነውን ስሜት በውሸት ማስደንገጫ ማድረግ ማለት ነው። አልወድህም ወይም አልወድሽም፣ አልፈልግህም አልፈልግሽም ከሚለው ስሜት ትንሽ ለየት ይላል። አልወድሽም ወይም አልወድህም ከባድ ቅጣት ነው። አለመወደድ ምን ያህል እንደሚያሳምም እናውቃለን። በተለይ ላፈቀረ ለወደደች ወይም ለወደደ ሰው አለመወደድ ያሳምመዋል፣ ይገዘግዘዋል፣ ልቡን ይከረክረዋል። አልወድህም፣ እኔ ከአንተ ጋር በፍጹም በፍቅር አይደለሁም ይባባላሉ። እና እንደዛ የምትለው ውሸቷን ነው። እሱ ልምጥምጥ ብሎ ወደ እሷ እንዲመጣ፣ ደግ እንዲጠናት፣ የበለጠ እንዲፈልጋት፣ እንዲንከባከባት ስለምትፈልግ ነው። አልወድህም ስትለው ወይም አልወድህም አልወድሽም ሲላት ፍቅሩን ለማግኘት ነው። ያኛውን የደበቀውን የማይናገረውን ሰው ፍቅሩን ሰርስሮ እንዲናገር፣ እኔ እኮ አንቺ ፍቅር ይዞኛል፣ ያንተ ፍቅር ይዞኛል ተባብለው እንዲናገሩ ፍቅር ፍለጋ ሌላ ልክ ያልሆነ ጨዋታ እንጫወታለን። አልወድሽም ወይም አልወድህም የተባለው ሰው ግን ቅድም እንዳልኩት ልቡ ይሰበራል። አሁን እነዚህ ሰዎች ይህን የሚያደርጉት ፍቅራቸውን ለመጠበቅ ነው። ተመልከቱ። የሚጠቀሙበት መንገድ ግን ሰው ሰራሽ መንገድ ነው። የሰሩት መንገድ ረግረግ ነው። ያው የሚውጥ ረግረግ ማለት ነው። የገነቡትን ግንኙነት በገዛ እጃቸው የሚያበላሹ አሉ። ይህ እንደ ልጅ ቃቃ ፈረሰ ጨዋታ፣ ቃቃው አለቀ ጨዋታ ፈረሰ አይነት የሚጫወቱ እንደዚህ አይነት የፍቅር ልምምድ ያላችሁ ሰዎች ብዙ ናችሁ። ደግሞ ሌላው ማስቀናት በሰው በቃ ይናደድ ብለን ወዲያው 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 relation እንደጀመርን አድርገን ከሌላ ሰው ጋር ለመታየት፣ አብረን ለመጠጣት፣ አብረን ሻይ ለመጠጣት ሰውየው ፊት ወይም ልጅቷ ፊት ያን ለማድረግ እና ያችን ልጅ በማስቀናት ወደ ራስ ለማምጣት መሞከር እና እያሰቃዩ መውደድ ይባላል እንደዚህ። እና ወዲያው ትንሽ እንደተኮራረፉ ሌላ ሰው ጋር ተፈላጊነት አለኝ እኮ እኔ እኮ ማንም ይፈልገኛል ካንተ በላይ ብዙ ፈላጊ አለኝ ለማለትም ይመስላል። ወይም ደግሞ አስብበት ልተው እችላለሁ ለማለት ይመስላል። ብቻ በጣም በትልቅ መደላደል የተገነባውን ፍቅር በትንሽ ኩርፊያ አፍርሰ ነው የውሸት ማለት ነው ወደ ሌላ ሰው ከሌላ ሰው ጋር እንደጀመርን አድርገን ለማሳየትና ለማስቀናት እንሞክራለን። አብሮን ድራማ ሊሰራ የሚፈልግም ሰው አናጣም። እንግዲህ ለምንድን ነው የምትባሉ፣ ፍቅሬን ለመጠበቅ፣ ፍቅሬን ከጥፋት ለመጠበቅ፣ እየሰበሩ ከጥፋት መጠበቅ፣ እያበገኑ እያቆሰሉ ፍቅርን ከጥፋት መጠበቅ እንዴት ነው የሚቻለው? እስቲ ንገሩኝ ቤተሰቦች፣ እንዴት ሆኖ ነው የሚቻለው? እና በዚህ መንገድ ሰው ሰራሽ በሆነ መንገድ ትልቁን የፍቅር ግንኙነት ለመጠበቅ መሞከር ሌላው በተዘዋዋሪ መንገድ ያልሆነ ሀሳብ ሰውየው እንዲሰማ ወይም እንዲሰማ ማድረግ፣ በጓደኞቻቸው፣ በቤተሰቦቻቸው፣ በቅርብ ሰዎቻቸው በኩል እሱ እኮ እንዲህ አይነት ነገር ያስበዋል፣ እንዲህ አይነት ነገር ሊጀምር ፈልጓል፣ ይህንን አድርጓል፣ ምን እያልክ ነው አንተ ልክ አይደለህም፣ በደንብ አያያዝ አልቻልክበትም የሚል መልእክት እንዲያመጡ ያደርጋሉ ጓደኞቻቸው ወደዛ ወደ ፍቅረኛቸው። በደንብ አልያዝካትም፣ በደንብ ያዛት ነው በአማርኛ ሲተረጎም። በደንብ አልያዝካትም፣ በደንብ አልተመቻሃትም፣ እንደጠበቀችው አይደለህም፣ እባክህ ጠበቅ አድርገህ ያዛት ለማለት ነው የሚፈልጉት። ግን ቀጥታ አይደለም የሚያደርጉት። እሷ ልቧ ሌላ ነገር እያሰበ ነው፣ በደንብ ትዛት ይሻላል። ልጁ ሌላ ነገር እያሰበ ነው፣ አንቺ ልጅ ተጠንቀቂ፣ በደንብ ያዢው፣ በደንብ ተንከባከቢው ለማለት የሚመስሉ ይሄ አማላጅነት ያላቸው የአማላጅነት ስሜት ያላቸው የጓደኛና የቅርብ ሰው ምክር ለዛ ለምንፈልገው ሰው እንዲያደርሱ ያደርጋሉ። አሁንም ምንድን ነው የሚሆነው? ሌላ መልእክት ነው ለሰውየው የሚሆነው። እሱ የሚመስለው ጥንቃቄ እንዲያደርግ እየተነገረው ሳይሆን እንዲዘጋጅ ለመለያየትና በቃ ለመራራቅ ready እንዲሆን እየተነገረው እንደሆነ ነው የሚገባው። እሷ የምታስበው ግን በዚህም ደንግጦ የበለጠ ይንከባከበኛል ብላ ነው። ልብ ደግሞ አንዴ ከወደቀና ከተሰበረ መጠገን ይከብዳል በጣም። ስለዚህ ሳይሰባበሩ ሳይቆሳሰሉ መዋደድ ይቻላል። እንደ ልባም ሰው ማሰብ ያስፈልጋል። እንደ ልባም ፍቅር ዓይን አለው፣ ያያል፣ ያገናዝባል፣ ያመዛዝናል። ፍቅር ዓይን አለው። ባካችሁ እግዚአብሔር ልጆች የፍቅርን ዓይን አታጥፉት። ፍቅር ስሜት አለው፣ ስሜታዊ አታድርጉት። እግዚአብሔር ልጆች ፍቅር ልብ አለው፣ ልብ አልባ አታድርጉት። የሚሰራውን የሚያውቅ ነው። ፍቅር ጥግ የሚያደርስ ነው። ፍቅር እንደ ትልቅ መርከብ ነው፣ ብዙ ነገር ተሸክሞ ውቅያኖስ የሚያቋርጥ፣ የህይወትን ውቅያኖስ የምናቋርጥበት ኃይል ነው። ዝም ብሎ መንገድ ላይ የሚሰጥም ትንሽ ጀልባ አታድርጉት፣ አታድርጉት። እግዚአብሔር ልጆች ሰዎች በፍቅር ውስጥ ሰዎች በፍቅር ህይወታቸው ትልቅ በረከት፣ ትልቅ ጸጋ፣ ትልቅ ስጦታ፣ ትልቅ ሰው መሆን፣ ትልቅ መደጋገፍ፣ ትልቅ እርስ በርሳችን መተናነጽን የምናገኝበትን ጡብ የምንሰራበት ሊሆን ይገባል እንጂ አንዳችን አንዳችንን የምንሰብርበት የምንፈነክትበት ድንጋይ መሆን የለበትም ፍቅር። እና የምታፈቅሩ ሰዎች ተረጋጉ ባካችሁ። ፍቅር የያዛችሁ ሰዎች ተረጋጉ። በመጀመሪያ መረጋጋትን እግዚአብሔር ይስጣችሁ። የሰላም አምላክ ልባችሁን በሰላም ይሙላ። ተረጋጉ። ተርበትብታችሁ ቸኩላችሁ የምትሰሩት ቤት ቤት ሆኖ ቆሞ አያውቅም። ህንፃ ሲሰራ መሰረት ሲሰራለት፣ ከዛ በኋላ ደግሞ ምሰሶ ሲሰራ፣ ፒለሩ ሲሰራ፣ ስላቡ ሲሰራ፣ ከዛ ብሎኬት ሲገነባ ሲለሰን ምን ያህል ጊዜ ይፈጃል? ምን ያህል ትዕግስት ይፈልጋል? ምን ያህል ጥረት ይፈልጋል? እንደው ተጋግዘው የሚገፉት ከሆነ ግን ድርምስ ብሎ ነው የሚወድቀው። ቸኩለው ከሰሩትም ደግሞ እንደዚሁ ቸኩላችሁ አትስሩ፣ ቸኩላችሁ አትስሩ። ሞቼ ይገኛለሁ ብላችሁ ዝም ብላችሁ አትላተሙ። ሄዳችሁ አስተውላችሁ የሚጠቅማችሁ የሚጎዳችሁን አስተውላችሁ ኑሩ እና በፍቅር ውስጥ ፍቅርን ለመጠበቅ ብለን የምንጠቀማቸው ሰው ሰራሽ ዘዴዎች በጣም አደገኞች ናቸው። በጣም አደገኞች ናቸው። ብዙ ዘዴዎች አሉ። Text እንዲያደርግ ሌላ ሰው እየጠበኩሽ ነው በ text በምናምን ሰውየው እንዲያነባው አድርገው የሚላላኩ አሉ። ሌላም ሌላም ብቻ እሷ የሌላትን ልክ አስመስላ ድራማ ምሰራ ማለት ነው። እሱ የሌለውን የማያደርገውን ነገር እንደሚያደርግ አድርጎ ያንን ሰው አስቀንቶ ለማምጣት መሞከር ልክ አይደለም። ነውር ክብር አይሆንም። እግዚአብሔር ልጆች፣ የእግዚአብሔር ቃል ክፉ ሰዎችን ሲናገር ክብራቸው በነውራቸው ነው ይላል። ነውር እየሰሩ መክበር የሚፈልጉ ማለት ነው። ነውር እየሰሩ ልክ ያለው ነገር እየሰሩ እያቆሰሉ እያነደዱ እያናደዱ ፍቅርን መገንባት የሚፈልጉ ሰዎች እንዳትሆኑ ነው። ቤተሰቦች መልእክት ይሄ ነው ለዛሬ። እግዚአብሔር ልጆች ቸርነቱ አይለየን፣ ምሕረቱ ይጠብቀን። መልካም የገና ዋዜማ ይሆንላችሁ። እግዚአብሔር ቸርነት የእናታችን የድንግል ማርያም በረከት የልደቱ በረከት በሁላችን ይሁን። እግዚአብሔር ይባርካችሁ። ሰላም።